ለተከታታይ አምስት ዙሮች በአሜሪካና በኢራን መካከል ሲደረግ የነበረው የኒውክሌር ድርድር እስራኤል በኢራን ላይ በከፈተችው ድንገተኛ ጥቃት እንዳይቀጥል ሆኗል። ባለፈው ወር ማለትም June 13 እስራኤል በሕልውናዬ ላይ አደጋ የሚደቅን የኒውክሌር መሳሪያ እያበለጸገች ነው ስትል በከሰሰቻት ኢራን ላይ የከፈተችው ጦርነት ከተጠናቀቀ አንድ ወር እየተጠጋው ቢሆንም የአሜሪካና የኢራን ስድስተኛው ዙር ድርድር ግን እስካሁን አልተካሄደም። እናም ኢራን ከአሜሪካ ጋር ስታደርግ የነበረው ድርድር የደበዘዘ የመሰላቸው ምዕራባውያን ከኢራን ጋር ሌላ የድርድር ምዕራፍ ሊከፍቱ መሆኑ ተሰምቷል። በ12ቱ ቀን የእስራኤልና ኢራን ጦርነት ጣልቃ በመግባት የኢራንን የኒውክሌር ጣቢያዎች በቦምብ ከደበደበችው አሜሪካ ጋር ቴህራን ድርድሩን ለመቀጠል ፍላጎት የላትምና ሶስት የአውሮፓ ሀገራት snapback mechanism የተባለ የማስፈራሪያ ካርድ መዘው ለድርድር ሊቀመጡ መሆኑን መረጃዎች እየጠቆሙ ነው። ለመሆኑ ይህ ምዕራባውያኑ ኢራንን ለማስፈራራት ብሎም የኒውክሌር መርሃ ግብሯን እንድታቅብ ወደ ድርድሩ ጠረጴዛም እንድትመጣ ለማድረግ የመዘዙት ካርድ ምንድን ነው? አሜሪካስ ስለምን ሌሎች ምዕራባውያን አጋሮቿ የመዘዙትን የማሸነፊያ ካርድ መጠቀም አልቻለችም? የሚሉትንና ተያያዥ ጉዳዮችን በዛሬ ዓለም አቀፍ ትንታኔያችን ልንመለከት ወደናል። ከዓለም አቀፍ ትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። እስራኤል ከ7000 ኪሎ ግራም በላይ ዩራኒየም አበልጽጋለች። ይህም 15 አቶሚክ ቦምቦችን ለማምረት ያስችላታል ስትል የምትከሳት ደግሞም ሳይቃጠል በቅጠል በሚል ባለፈው ወር ጦርነት የከፈተችባት የፋርሶቹ ምድር ኢራን ከአሜሪካ ጋር ስታደርግ የነበረውን ድርድር በይደር ከያዘችው ሰነባብታለች። ከጽዮናውያኑ ጋር መካረር ውስጥ የገባችው ኢራን ሞት ለእስራኤል ሞት ለአሜሪካ የሚል መፎክር የያዙትን ከየመኑ ሀውቲ እስከ ሊባኖሱ ሂዝቦላህ ብሎም እስከ ፍልስጤሙ ሐማስ ታጣቂ ቡድን ድረስ ትጥቅም ስንቅም አቅራቢ ሆና ለዓመታት መዝለቋ፣ ከዚያም አልፎ የኒውክሌር ቦምቦችን ለመታጠቅ የሳምንታት ዕድሜ ቀርቷታል መባሉ እስራኤልን እንቅልፍ የሚያስወስድ አልነበረምና በቅርቡ ደም አፋሳሽ ጦርነት ተደርጓል። በጦርነቱም የአያቶላዎቹ የኢራን መንግስትም ይሁን ኢራን የምታስታጥቃቸው ቡድኖች ሞት ለአሜሪካ ሲሉ ጥፋቷን በአደባባይ የሚመኙላት አሜሪካ ከእስራኤል ጋር አብራ ጥቃት በመሰንዘር የኒውክሌር ጣቢያዎቹን ደብድባለች። በዚህ በ12ቱ ቀናት የኢራን እስራኤል ጦርነት ወቅት በፕላኔቷ አሜሪካ ብቻ የታጠቀችው የ B-2 Spirit ከፍተኛ ቦምብ ጣይ ጀት ከ60 እስከ 100 ሜትር ጥልቀት ተቆፍረው የተሰሩ የኢራን የኒውክሌር ማዕከላትን ለመደርመስ ጥቅም ላይ መዋሉም የቅርብ ጊዜ ትውስታ ነው። በዚህ ሂደት የአሜሪካው ፕሬዝደንት የኢራንን የኒውክሌር ፕሮግራም ለአስርተ ዓመታት ወደ ኋላ መልሰነዋል ቢሉም ኢራን ግን የደረሰው ጉዳት ቀላል ነው በማለት ፕሮግራሟንም እንደምታስቀጥል አስታውቃለች። ሆኖም ይህ የአሜሪካ ጣልቃ ገብነት በኢራንና በትራምፕ አስተዳደር መካከል ላለፉት አምስት ተከታታይ ዙሮች ሲካሄድ በቆየው የኒውክሌር ድርድር ላይ አለመተማመንን ፈጥሮ ስድስተኛው ዙር እንዳይቀጥል አድርጓል። በሌላ በኩል ደግሞ የኢራንን የኒውክሌር ማዕከሎች አሜሪካ ጥቃት ከሰነዘረችባቸውና ጦርነቱ በተኩስ አቁም ስምምነት ከተጠናቀቀ ማግስት ወደ ስራቸው መመለስ አሁንም ለእስራኤልም ለአሜሪካም እንቅልፍ የሚነሳ ጉዳይ ሆኗል። በእርግጥ ፕሬዝደንት ዶናልድ ትራምፕ ከ13 ቀናት በፊት ከቤንያሚን ኔታንያሁ ጋር በመሆን በዋይት ሀውስ ባስተላለፉት መልእክት ከኢራን ጋር ለመነጋገር ቀጠሮ ይዘናል፣ ኢራኖች መነጋገር ይፈልጋሉ ሲሉ ቢገልጹም የመካከለኛው ምስራቅ ልዩ መልእክተኛቸው ስቴቭ ዊትኮፍም በወቅቱ በቀጣዩ ሳምንት ንግግር እናደርጋለን ቢሉም እስካሁን ግን የተደረገ ንግግር የተካሄደም ውይይት የለም። ኢራንም ከአሜሪካ ጋር የምታደርገውን ድርድር እንዳቋረጠች የገለጸችው በዚያው ጦርነቱ እየተካሄደ በነበረበት ወቅት ነበር። በዚህ አይነቱ ሁኔታ ግራ የተጋቡት አሜሪካና ሌሎች ምዕራባውያን አጋሮቿ በአንድም በሌላም መልኩ የኢራንን የኒውክሌር መርሃ ግብር መግታት ይሻሉና ኢራንን ወደ ድርድር ጠረጴዛው ለማምጣት የሚችሉትን ሁሉ እያደረጉ ይመስላል። በእርግጥ የአሜሪካው ፕሬዝደንት ዶናልድ ትራምፕም ሆኑ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ኢራን የኒውክሌር ፕሮግራሟን አጠናክራ የምትቀጥል ከሆነ የከፋ ጥቃት እንደሚሰነዝሩ ቢዝቱም ድርድሩን ማስቀጠልና ኢራንም ስምምነት እንድትፈጽም ይፈልጋሉ። ሆኖም አሜሪካም እስራኤልም ባለፈው ወር በተካሄደው ጦርነት ይህንኑ ድል አጥተዋልና አሁን በምዕራባውያን አጋሮቻቸው በኩል ሌላ ድርድር እንዲጀመር እንቅስቃሴ አድርገዋል። ለዚህ ሚና ደግሞ የአሜሪካም የእስራኤልም ወዳጆች የሆኑት E3 ወይም የአውሮፓ ሶስት ሀያላን በመባል የሚታወቁት እንግሊዝ፣ ፈረንሳይና ጀርመን ተመርጠዋል። አሊያም ራሳቸውን ለዚህ ሚና አዘጋጅተዋል። ሶስቱ ሀገራት ማለትም እንግሊዝ፣ ፈረንሳይና ጀርመን ኢራንን ወደ ኒውክሌር ድርድሩ ለማምጣት የመዘዙት የመጫወቻ ካርድ ደግሞ snapback mechanism የተሰኘ ሆኗል። ይኸው snapback mechanism ወይም ወደ ኋላ የመመለስ ዘዴ በእርግጥም ኢራንን ወደ ጠረጴዛው እንድትመጣ በማድረግ ረገድ ጥርጊያውን ከጅምሩ ያስተካከለ ይመስላል። በዚህም ኢራን ከሶስቱ ሀገራት ማለትም ከእንግሊዝ፣ ፈረንሳይና ጀርመን ጋር ድርድር ለማድረግ ቢያንስ ፈቃደኛ እንደሆነች የጀርመን የዲፕሎማሲ ምንጮች እየገለጹ ይገኛሉ። ሶስቱ ሀገራት ኢራን ከአሜሪካ ጋር ስታደርግ የቆየችውን ድርድር በሌላ መልኩ ከራሳቸው ጋር እንድታስቀጥል የመዘዙት ወርቃማ የማስገደጃ ካርድ snapback mechanism ወይም ወደ ኋላ የመመለስ ዘዴ የተወሰደው ደግሞ በአውሮፓውያኑ 2015 ከተደረገውና ኢራንና አሜሪካን ጨምሮ በዓለም ሀያላን ሀገራት መካከል ከተደረገው Joint Comprehensive Plan of Action ወይም ሁሉን አቀፍ የጋራ የድርጊት መርሃ ግብር ነው። ስምምነቱ በወቅቱ የአሜሪካው ፕሬዝደንት ባራክ ኦባማ ጥረት ኢራን ዩራኒየም እንዳታበለጽግና የኒውክሌር መርሃ ግብሯን እንድትገታ ለማድረግ እንድትስማማ ባጸፋውም ከዚያ በፊት በተባበሩት መንግስታት ድርጅት ተጥለውባት የነበሩ ማዕቀቦች እንዲነሱላት የተደረገበት ነበር። በዚህ በ2015ቱ ስምምነት ላይ ግን ኢራን ብታፈነግጥ ከዚያ በፊት በተባበሩት መንግስታት ድርጅት ተጥለውባት የነበሩት ማዕቀቦች ዳግም እንዲቀጥሉ የሚያደርግ ወይም snapback mechanism ተካቶ ነበር። ኢራን በወቅቱ ስምምነቱን በመፈጸሟ በተባበሩት መንግስታት ድርጅት የተጣሉባት ማዕቀቦች የተነሱላት ሲሆን፣ አሁን ደግሞ ከአሜሪካ ጋር የምታደርገው ድርድር አለመግፋቱን ተከትሎ እንግሊዝ፣ ፈረንሳይና ጀርመን ይህንኑ ከ2015ቱ ስምምነት የተመዘዘ የመቅጫ በትር ይዘው ብቅ ብለዋል። አሜሪካ ኃይልንም ድርድርንም አማራጭ አድርጋ ወስዳ አላዛልቅ ሲላት ሶስቱ ሀገራት የመዘዙት የ2015ቱ ስምምነት አንቀጽን ጠቅሰው ስለምን መጡ ከተባለ ምላሹ አሜሪካ ምንም እንኳን በ2015 የስምምነቱ ፈራሚ ሀገር ብትሆንም በ2018 በፕሬዝደንት ዶናልድ ትራምፕ የመጀመሪያው አስተዳደር ዘመን ከስምምነቱ እንድትወጣ አድርገዋልና ነው። ከአባልነቱ የወጣ ሀገር ደግሞ በኢራን ላይ ከስምምነቱ በፊት በተመድ የተጣለባት ማዕቀብ እንዲቀጥል ጥያቄ ማቅረብም ሆነ ጫና ማሳደር የማይችል በመሆኑ ትራምፕ እነዚህን ሶስት ሀገራት ተጠቅመዋል እየተባለ ነው። በመሆኑም የአሜሪካ አጋሮች የሆኑት እንግሊዝ፣ ጀርመንና ፈረንሳይ በስምምነት ማዕቀፍ ውስጥ ያሉ ሀገራት ናቸውና ኢራን እስከ መጪው ኦገስት ወር ድረስ ወደ ድርድሩ እንድትመጣ ካልሆነ ግን ከዚያ በፊት የተጣሉባት ማዕቀቦች እንዲቀጥሉ የሚያደርገውን የ snapback mechanism ተፈጻሚ እናደርግብሻለን እያሉ ነው። ይህ አካሄድም ኢራንን ወደ ኒውክሌር ድርድሩ ጎትቶ ለማምጣት የተሻለ ዘዴ እንደሆነ በሀገራቱ የታመነበት ሲሆን፣ ኢራንም ዓለም አቀፍ ማዕቀቦች እንዳይጣሉባት ከወዲሁ በመስጋት በቅርቡ ከሶስቱ ሀገራት ጋር ውይይት ትጀምራለች ሲሉ የጀርመን ምንጮች ገልጸዋል። መቼና የት ድርድሩ ይካሄዳል የሚለው እስካሁን ባይታወቅም ኢራን ለመሳተፍ ፈቃደኛ መሆኗ ግን ታውቋል። ጥያቄው በአንድ በኩል የኒውክሌር መርሃ ግብሬን ለሰላማዊ ዓላማ ነው እያዋልኩ ያለሁት፣ ይህም ይቀጥላል የምትለው ኢራን አቋምን ያስቀይራልን? በሌላ በኩል ደግሞ ተናጠላዊ ማዕቀብ ከመጣል በዘለለ የ2015ቱን ስምምነት ጥላ መውጣቷን ተከትሎ የመንግስታቱ ድርጅት ዓለም አቀፋዊ ማዕቀብ እንዲጥልባት ጫና መፍጠር የማትችለው አሜሪካ በአጋሮቿ በኩል ይሳካላት ይሆን የሚለው ይሆናል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ዘ ሂንዱስታን ታይምስ እንዲሁም ፍራንስ 24ን በዋቢነት ተጠቅመናል።